ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ጌታ ስሙ የተባረከ ይሁን። እችን ቤተ ክርስቲያን በዝና የማውቀው ለብዙ ዓመታት ነው። እግዚአብሔር ደግሞ ፈቅዶ በራሱ ሰዓት በራሱ ጊዜ ደግሞ ዛሬ እንድመጣ ሁኔታዎችን ምቹ አድርጎ ሰጥቶኛል። ጌታን በጣም አመሰግናለሁ። የቤተ ክርስቲያን መሪዎችን፣ ወንድሜ ውብሸትን፣ ወንድሜ ወንዲፍራውን፣ ሌሎቻችሁንም ማላቃችሁን ሁሉ በጣም በጣም አድርጌ ማመስገን እፈልጋለሁ። እንዳልመጣ የሚዋጉ ብዙ ነገሮች ነበሩ፣ ግን እግዚአብሔር ከላይ ከፈቀደ ማንም ምንም መከልከል አይችልም። ይህንን የእግዚአብሔርን ስልጣን በሕይወቴ አይቻለሁ እና ጌታን በጣም አድርጌ አመሰግናለሁ። እዚህ ከመጣሁ በኋላ ደግሞ ለብዙ ጊዜ የማውቀው የኔ ቁመት ተቃራኒ የሆነው ወንድሜን ግርማን እዚህ ስላየሁት በጣም ነው ደስ ያለኝ። ዛሬ መንገድ ላይ ወደዚህ ስንመጣ እንዲሁ እጅ ለእጅ ተያይዘን ብንሄድ ልጁን ይዞ የሚሄድ ነው የሚመስለው እና በጣም ልዩነት እንዳለን ነው ያየሁትና እንዲህ ነው ማናግረው። ጌታን በእውነት በጣም አድርጌ ነው የማመሰግነው። ስሜ ሽፈራው ፈይሳ ይባላል። የአንዲት ሚስት ባልና የአምስት ልጆች አባት ነኝ። እንደምታውቁት እኛ አጫጭሮች ብዙ ነው የምንወልደው እና ጌታን በጣም ነው የማመሰግነው። ሁለቱ የመጀመሪያዎቹ ልጆቼ ከዩኒቨርሲቲ ጨርሰው ስራ ይዘዋል እና ሶስተኛዋ ደግሞ የሁለተኛ ዓመት የአዲስ አበባ ዩኒቨርሲቲ ተማሪ ናት። ሁለቱ የመጨረሻዎቹ high school ናቸው እና እንዲህ ስታይ ኮት ስለለበስኩ ነው እንጂ ቲሸርት ለብሳችሁ ብታይ ኖሮ የበለጠ እንትን ትሉ ነበር ብዬ አስባለሁ። እና እግዚአብሔርን በጣም ነው የማመሰግነው በእውነት በጣም በጣም። በዚህ ዓለም ላይ እንደ ጌታ ኢየሱስ የምወደው ማንም የለም። ይሄ የኔ ብቻ ሳይሆን የእናንተም ሊሆን እንደሚችል አምናለሁ። ጌታ ኢየሱስ ፍቅሩ፣ ታላቅነቱ፣ ምሕረቱና ቸርነቱ ተወርቶም ተነግሮም የሚያልቅ አይደለም እና እሱን ካወቅኩበት ጊዜ ጀምሮ፣ እሱን ማገልገል ከጀመርኩበት ጊዜ ጀምሮ ብዙ ክንዱን፣ ብዙ ክብሩን፣ ብዙ ታላቅነቱን አይቻለሁ እና ጌታን በእውነት በጣም እጅግ በጣም አድርጌ አመሰግናለሁ። ከእሁድ በስተቀር ከዚህ በኋላ የሚኖሩንን የምሽት ፕሮግራሞች በአንድ ርዕስ ላይ ነው የእግዚአብሔርን ቃል አብረን የምንማረው፣ የምናጠናው፣ የምንፈትሸው። ይሄ በጣም አስፈላጊ እንደሆነ አምናለሁ። የተለያዩ ቅንጥብጣቢ ነገሮች ከመስጠት ይልቅ በአንድ ርዕስ አንድ ነገር ጨብጠን እንድንሄድ አስባለሁ እና በዚህ ርዕስ ነው የእግዚአብሔርን ቃል አብረን የምንሰማው። ምሽቱን ዛሬ የጌታ ፍቃድ ቢሆን ነገ ማክሰኞና ሮብ ሐሙስ ስለሚሄድ ከተቻለ ማክሰኞ ከመጡ በአንድ ርዕስ ላይ የጌታን ቃል አብረን እናያለን። ርዕሴ ባላደራነት የሚል ነው። በዚህ ርዕስ ነው የእግዚአብሔርን ቃል አብረን የምንሰማው። ለዛሬ የንባብ ክፍላችን የሚሆነው የሉቃስ ወንጌል ምዕራፍ 19 ከቁጥር 11 እስከ 17 ድረስ ያለው ክፍል ይሆናል። መጽሐፍ ቅዱስ ወይም አዲስ ኪዳን ከያዛችሁ ሉቃስ ምዕራፍ 19 ከቁጥር 11 እስከ 17 ድረስ ያለውን ክፍል አብረን እናነባለን። እነርሱም ይህን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግሥት ፈጥኖ ሊገለጥ እንዳለው ስለመሰላቸው ምሳሌ ጭምር ተናገረ። ስለዚህም እንዲህ አላቸው፣ አንድ መኮንን ለራሱ መንግሥትን ይዞ ሊመለስ ወደ ሩቅ አገር ሄደ። 10 ባሪያዎችንም ጠርቶ 10 ምናን ሰጣቸውና እስክመጣ ድረስ ነግዱ አላቸው። የአገሩ ሰዎች ግን ይጠሉት ነበረና ይህ በላያችን ሊነግስ አንወድም ብለው ከኋላው መልእክተኞችን ላኩ። መንግሥትንም ይዞ በተመለሰ ጊዜ ገንዘብ የሰጣቸውን እነዚህን ባሪያዎች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሩለት አዘዘ። የፊተኛውም ደርሶ ጌታ ሆይ ምናንህ 10 ምናን አተረፈ አለው።
እርሱም መልካም፣ አንተ በጎ ባሪያ፣ በጥቂት የታመንክ ስለሆንክ በ10 ከተማዎች ላይ ስልጣን ይሁንልህ አለው። ሁለተኛውም መጥቶ ጌታ ሆይ ምናንህ 5 ምናን አተረፈ አለው። ይህንንም ደግሞ አንተም በ5 ከተማዎች ላይ ሁን አለው። ሌላውም መጥቶ ጌታ ሆይ በጨርቅ ጠቅልዬ የጠበቅኳት ምናንህ እነሆ ፈርቼሃለሁና ጨካኝ ስለሆንህ ያላኖርከውን ትወስዳለህ፣ ያልዘራኸውንም ታጭዳለህ አለው። እርሱም አንተ ክፉ ባሪያ፣ አፍህ በተናገረው እፈርድብሃለሁ። እኔ ያላኖርኩትን የምወስድና ያልዘራሁትን የማጭድ ጨካኝ ሰው እንደሆንህ አወቅህ። ምነው ገንዘቤን ለለዋጮች አደራ ያልሰጠኸው? እኔም መጥቼ ከትርፉ ጋር እወስደው ነበር አለው። በዚያም ቆመው የነበሩትን ምናኑን ውሰዱበት፣ 10ሩ ምናን ላለውም ስጡት አላቸው። እነርሱም ጌታ ሆይ 10 ምናን አለው አሉት። እላችኋለሁ ላለው ሁሉ ይሰጠዋል፣ ከሌለው ግን ያው ያለው ስንኳ ይወሰድበታል። አጭር ጸሎት እናድርግ። ቅዱስ አባት እግዚአብሔር፣ በዚህ ምሽት እናመሰግንሃለን። በዚህ ተሰብስበን የዘላለም ቃልህን እንድንሰማ ወደህና ፈቅደህ ሰጥተኸናልና በመገኘት ባርከን። ጌታ መንፈስ ቅዱስ ድምፅህን እንሰማለን። ለእያንዳንዳችን በሚገባን መንገድ እግዚአብሔር ሆይ ልናስተውል በምንችልበት መንገድ ሊያስታጥቀን የሚችል የእውነት ቃልን እንድትሰጠን ጸለይኩ። ክብር ለስምህ ይሁን በኢየሱስ ክርስቶስ በጌታችን ስም አሜን። በዚህ ዓለም ላይ ስንኖር የራሳችን የምንለው ምንም ነገር የለንም። እንዲህ ወይም እንዲያ ልንል የምንችለው የኔ ነው የምንለው ጨርሶ ምንም ነገር የለም። ቤታችን የራሳችን አይደለም። ገንዘባችን የራሳችን አይደለም። መኪናችን የራሳችን አይደለም። ልጆቻችን የራሳችን አይደሉም። ሰውነታችን እንኳን ሳይቀር የራሳችን አይደለም። ምን ማለት ነው ወንድማችን? ይኸው እኮ ቤት አለን፣ ይኸው እኮ መኪና አለን፣ ይኸው እኮ ገንዘብ አለን፣ ይኸው እኮ ልብስ አለን፣ ይኸው እኮ ሰውነት አለን ልትሉኝ ትችላላችሁ። No, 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 no፣ አይደለም። እዚህ ያለን ሁላችንም በምንም አይነት መንገድ አለን ልንለው የምንችለው ምንም ነገር የለንም። ሁሉ የእግዚአብሔር ነው። ሁሉ የእግዚአብሔር ነው። እንዴት ልትሉኝ ትችሉ ይሆናል። ይሄ በሚያምኑት አማኞች ዘንድ የሚከሰት ነገር ብቻ ሳይሆን በማያምኑትም ሰዎች ሕይወት ውስጥ ያለ ነገር ነው። አንዳንድ ሰዎች የኔ ነው የሚሉት የራሳቸው ነገር ስላላቸው ማለት ነው። ለምሳሌ ልብሳችን የራሳችን አይደለም። በመጀመሪያ ደረጃ ልብስ የሚሰራው በአብዛኛው ከጥጥ ነው። ጥጡን በምድር ላይ እንዲበቅል ያደረገው እግዚአብሔር ነው። ስለዚህ የእሱ ነው፣ የኛ ነው ልንል የምንችልበት ነገር የለም። ብር የኛ አይደለም፣ ኢሮ የኛ አይደለም፣ ዶላር የኛ አይደለም። ወረቀት ነው። ወረቀት ደግሞ የሚሰራው ከቅጠል ነው፣ ከዛፍ ነው። በምድር ላይ ደግሞ ዛፉ እንዲበቅል ያደረገው እግዚአብሔር ነው። ስለዚህ የራሳችን አይደለም። መኪና ከተለያዩ minerals፣ ከተለያዩ ማዕድናት ነው የሚሰራው። ሚኔራሉን በማዕድኑን በምድር ውስጥ እንዲቀመጥ ያደረገው እግዚአብሔር ነው። ስለዚህ የራሳችን አይደለም፣ አይደለም። ልጆቻችን የራሳችን አይደሉም። እግዚአብሔር በኃላፊነት እነዚህን ልጆች አንድ ደረጃ ላይ እንድናደርስ እግዚአብሔር ሰጠን እንጂ የራሳችን አይደሉም። ሰውነታችን የራሳችን አይደለም። መጽሐፍ ቅዱስ ላይ ስትመለከቱ አንደኛ ቆሮንቶስ 6:19 ላይ ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ይልና ለራሳችሁ አይደላችሁም ይላል። ስለዚህ በስጋችሁ እግዚአብሔርን አክብሩት ነው የሚለው። የራሳችን አይደለም። እግዚአብሔር እኛ ወይም የኛ ነው የምንለውን ነገር በኃላፊነትና በአደራ እንድናስተዳድረው በባላደራነት ሰጠን እንጂ የራሳችን የምንለው ምንም ነገር የለንም። አንዲት ሴት በአሜሪካን ሀገር ውስጥ በጣም ቆንጆ የሆነች ጃጓር የምትባል መኪና ነበረቻት። ስትሞት የምትናዘዥው ነገር አለ ወይ ብለው ሰዎች ሲጠይቋት፣ የምናዘዘው ነገር ስሞት የምወዳትን ጃጓር መኪናዬን ከኔ ጋር አብራችሁ ቅበሯት ነው ያለችው። ምን ልታደርገው ነው? ሬሳውን ልትነዳው ነው?
ወይንስ ምን ልትሰራው ነው ከኔ ጋር ቀበሮ የሚል ኑዛዜ የተናዘዘችው? የሚገርም ነገር ነው። ወደድንም ጠላንም በተመደበልን የዕድሜ ዘመን ውስጥ በዚህ ዓለም ላይ ስንኖር ሁላችንም ባላደራዎች ነን። የራሳችን የምንለው ምንም ነገር የለንም። ምን ማለት ነው የሚለውን የመጀመሪያውን ቃል ትርጉም ለመፍታት እንሞክር። ባላደራነት ማለት ምን ማለት ነው? ባላደራነት ማለት የራሳችን ያልሆነውን ነገር ማስተዳደር ማለት ነው። የራሳችን ያልሆነውን ነገር manage ማድረግ ማለት ነው። ሰውነታችን የራሳችን አይደለም፣ ግን manage ልናደርገው እንችላለን። ጊዜያችን የራሳችን አይደለም፣ manage ልናደርገው እንችላለን። ገንዘባችን የራሳችን አይደለም፣ manage ልናደርገው እንችላለን። እውቀታችን የራሳችን አይደለም፣ manage ልናደርገው እንችላለን። አገልግሎታችን የኛ አይደለም፣ አገልግሎት የእግዚአብሔር ነው። የሰጠንን እግዚአብሔር manage ማድረግ እንችላለን፣ ማስተዳደር እንችላለን እንጂ የራሳችን ብለን የምንለው ምንም ነገር የለንም። ስለዚህ ባላደራነት ማለት ምን ማለት ነው ተብለን ብንጠየቅ፣ ባላደራነት ማለት የራሳችን ያልሆነውን ነገር ወስደን ማስተዳደር ማለት ነው። በእንግሊዝኛው ቃል stewardship ይባላል። ባላደራነት። ገንዘባችን የራሳችን አይደለም፣ እውቀታችን የራሳችን አይደለም፣ ቤታችን የራሳችን አይደለም፣ ልጆቻችን የራሳችን አይደሉም፣ ሰውነታችንም የራሳችን አይደለም። ሁላችንም ባላደራዎች ነን። ትስማማላችሁ? እስቲ ቀኝ እጃችሁን ከፍ አድርጉና እኔ ባላደራ ነኝ በሉ። አጠገባችሁ ላለው ሰው አንተ ባላደራ ነህ፣ አንቺ ባላደራ ነሽ በሏቸው። ባላደራ ነን እኔና እናንተ ወንድሞቼ እናቶቼ፣ ይሄ በደንብ ሊገባን ይገባል። ይህን ስላችሁ ዛሬውኑ መነኩሴ ላደርጋችሁ አይደለም፣ እንድትመንኑ ላደርጋችሁ አይደለም። ግን ባላደራነታችንን እንድናስብ ፈልጋለሁ። እነዚህን ምሽቶች በተከታታይ ስንመለከት የራሳችን ያልሆንን ሰዎች እንደሆንን እንድናውቅ እፈልጋለሁ። የራሳችን እንዳይደለን ካወቅን ለእግዚአብሔርና ለእግዚአብሔር ለሆኑት ነገሮች ተሰጥተን እንኖራለን፣ ተሰጥተንም እናገለግላለን። እግዚአብሔር የተመሰገነ ይሁን። ባላደራዎች ነን። እዚህ ስፍራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚናገረው መኮንን ባሪያዎቹን ጠራቸውና ምናን ሰጥቷቸው አንድ የተናገረው ቃል አለ። ምንድን ነው ያላቸው? እስክመጣ ድረስ ምናኑን ሰጣቸውና እስክመጣ ድረስ ምን አድርጉ? ነግዱ አላቸው። ምን ማለት ነው? በቃ የሰጠኋችሁ ነገር አለ። የሰጠኋችሁን ነገር ነግዳችሁ አትርፋችሁ ጠብቁኝ። የሰጠኋችሁ የእናንተን ነገር አይደለም። የሰጠኋችሁ የኔን ነገር ነው። እኔ የሰጠኋችሁን ነገር መልሼ እናንተን ጠይቃችኋለሁ። ተመልሼ እመጣለሁ። ስለዚህ ሰጥቻችኋለሁ። የሰጠኋችሁን ነገር መልሼ ከእናንተ ስለምጠይቅ በሰጠኋችሁ ነገር ግን አትርፋችሁ እንድትጠብቁኝ እፈልጋለሁ ነው ያላቸው መኮንኑ። ወንድሞቼና እህቶቼ፣ ይህን እመለስበታለሁ ክፍሉን፣ ግን በጣም ጠንቅቀን እንድናቅ የምፈልገው ነገር በዓለም ያለው ሁሉ የእግዚአብሔር ነው። እኛ ብቻ አይደለንም። ሁሉ የእግዚአብሔር ነው። እግዚአብሔር በዓለም ያሉትን ነገሮች ሁሉ ለራሱ ፈጥሯቸዋል፣ መልሶ ደግሞ ይወስዳቸዋል። 24ቱ ሽማግሌዎች ዮሐንስ ራእይ ምዕራፍ 4 ላይ ስትመለከቱ አክሊል ከተቀበሉ በኋላ ኧረ አይገባንም ብለው አክሊላቸውን በዙፋኑ ፊት ምን አደረጉት? መልሰው አመጡለት። ምክንያቱም የኛ አይደለም ማለታቸው ነው። መዝሙር 50 ላይ ስትመለከቱ በሺህ ተራራዎች ያሉ እንስሶች የማን ናቸው ይላል እግዚአብሔር። የኔ ናቸው ነው የሚለው። የማንም አይደሉም። የግሪክ መንግስት አይደሉም። የኢትዮጵያ መንግስት አይደሉም። የአሜሪካ መንግስት አይደሉም። በዓለም ላይ ያለው ነገር ሁሉ ባለቤቱ የሰራዊት ጌታ እግዚአብሔር ነው። Ownership ኡ ባለቤትነቱ ያለው ለእግዚአብሔር ነው። ይሄ ከገባን፣ በእውነት ነው የምላችሁ ያለ ወገኖቼ፣ ሁሉ የእግዚአብሔር እንደሆነ ከገባን ምን ያህል በሕይወታችን ትልቅ የሆነ እርካታና ደስታ ሊሰማን እንደሚችል ልነግራችሁ አልችልም። በሺህ ተራራዎች ያሉ እንስሶች አለ እግዚአብሔር፣ የማን ናቸው? የኔ ናቸው፣ የኔ ናቸው። ስለዚህ ownership ኡን ባለቤትነቱን እግዚአብሔር ለማንም አይሰጥም፣ ሰጥቶም አያውቅም፣ ወደፊትም አይሰጥም። የምድር፣ የሰማይ፣ የ universe፣ የውቅያኖስ፣ የባህር፣ የሰዎች፣ የእንስሳት፣ በዓለም ላይ ያሉት ነገሮች ሁሉ ባለቤት እግዚአብሔር ነው። እግዚአብሔር ስሙ የተባረከ ይሁን።
አባታችን ባለጸጋ አባት ነው። ሁሉ የእርሱ ነው። አዳኙ እርሱ ነው። ፈጣሪው እርሱ ነው። ጌታው እርሱ ነው። እርሱ ነው። ለማንም እግዚአብሔር በፍጹም partner አድርጎ ባለቤትነቱን አይሰጥም፣ ሰጥቶ አያውቅም፣ ወደፊትም አይሰጥም። ሰይጣን ዲያብሎስ ይህንን የእግዚአብሔርን ownership ለመውሰድ ፈልጎ ነው ከሰማይ ወደ ምድር የተጣለው። ኢሳይያስ ምዕራፍ 14 ላይ ስትመለከቱ ይህን ታገኛላችሁ። ሕዝቅኤል ላይ ሄዳችሁ ስትመለከቱ ይህንን እውነት ታገኛላችሁ። ሞክሯል፣ ግን አልቻለም። የፈለገው ሰይጣን የእግዚአብሔርን ownership፣ የእግዚአብሔርን ባለቤትነት ለመጋራት ነው የፈለገው። እንደኔ ያለ ማን ነው አለ። ኪሩብ ስለነበረ፣ የእግዚአብሔርን ነገር ይጋርድ ስለነበረ፣ ይሄ ስልጣን ስለተሰጠው በባላደራነት የራሱ አድርጎ ጠቅልሎ ሊወስደው ፈለገ። ከዚህ የተነሳ ወደ ምድር ተጣለ። በዓለም ላይ ሰዎች የሚያደርጓቸው ብዙ ኃጢአቶች አሉ። እግዚአብሔር ኃጢአትን ይጠላል። እንዲሁ ስመለከት ቃሉን ሳጠና ግን ከምንም በላይ ምን ይጠላል ብላችሁ ብትጠይቁኝ ትዕቢት የተባለውን ኃጢአት በጣም ይጸየፈዋል እግዚአብሔር። በጣም። ሰይጣን የወደቀው በትዕቢት ተነፍቶ ነው፣ ተነፍቶ ነው። ትዕቢት እንዴት አይነት ከባድ ነገር እንደሆነ ልነግራችሁ አልችልም። የሚታበይ ሰው እግዚአብሔር የሰጠውን የባላደራነት ኃላፊነት ለራሱ ሊያደርግ ስለሚፈልግ ነው። ሰው በተሰጠው ነገር ላይ መኩራራት የሚጀምረው፣ የትዕቢት መንፈስ የሚይዘው፣ የኩራት መንፈስ የሚይዘው እግዚአብሔር በባላደራነት የሰጠውን ነገር ለራሱ ለማድረግ ሲፈልግ ነው። ስለዚህ መጽሐፍ ቅዱስ ምን ይላል? ትዕቢት ምንን ትቀድማለች? ውድቀትን ትቀድማለች ነው የሚለው። የሚወድቅ ሰው መታበይ ይጀምራል፣ መኩራት ይጀምራል። እውቀቱ እኔ አለ ይላል። ጉልበት እኔ ጋ አለ ይላል። ገንዘብ እኔ ጋ አለ ይላል። ችሎታ እኔ ጋ አለ ይላል። ስጦታ እኔ ጋ አለ ይላል። Talent እኔ ጋ አለ ይላል። ከዚህ የተነሳ የሚያደርገውን ነገር ሲያደርገው የሚታበይ ሰው ታውቃላችሁ፣ አያውቀውም። ትዕቢት የመንፈስ ኃጢአት ነው። አያውቀውም ሰውየው። ሌሎች ሰዎች ናቸው የሚያውቁት እየታበየ እንዳለ። ይሄ የዓለም ሕዝብ ሁሉ ችግር ነው። የሀገራችንም ችግር ነው። አበሾች ትንሽ መታበይ ስንጀምር ታውቃላችሁ፣ ንግግራችን ይቀየራል፣ አካሄዳችን ይቀየራል፣ አኳኋናችን ይቀየራል። እኛ አናውቀውም፣ ሌሎች ናቸው የሚያውቁት። አንድ ሰው ሲናገር አበሻ የ400 ብር ሱፍ ሲለብስ አለ አካሄዱ የ600 ብር ይሆናል። ይታወቃል። ትንሽ ለየት ይላል። በተቻለው መጠን ለየት ብሎ መታየት ይጀምራል። የሚታበይ ሰው ownership ኡን ነው መውሰድ የሚፈልገው። የእግዚአብሔርን ባለቤትነት ለራሱ ለማድረግ ነው የሚፈልገው። በእውቀቱ ሊሆን ይችላል፣ በችሎታው ሊሆን ይችላል፣ በገንዘቡ ሊሆን ይችላል። ለራሱ ሊወስድ ነው የሚፈልገው። እሱ አያውቀውም፣ ሌሎች ናቸው የሚያውቁት። የሚያሳዝነው ግን ሲወድቅ ነው የሚያውቀው፣ ሲላላጥ ነው የሚያውቀው፣ ሲቸገር ነው የሚያውቀው። ልክ አልነበርኩም እንዴ ማለት የሚጀምረው ከወደቀ በኋላ ነው። አንድ ፕሮፌሰር እና አንድ ወታደር በባቡር ይሄዱ ነበረ ይባላል። እና ሲሄዱ ፕሮፌሰሩ ወታደሩን አየውና profession ምንድን ነው፣ ሙያህ ምንድን ነው ብሎ ይጠይቀዋል። ወታደሩ ሰማና እኔ ወታደር ነኝ አለው። ኦ፣ እኔ ፕሮፌሰር ነኝ አለው። ያለውን ነገር ማሳየት የሚፈልግ ሰው ይናገራል። ታውቃላችሁ፣ ይናገራል። ምንሄደው ረጅም መንገድ ስለሆነ አለው ፕሮፌሰሩ ወታደሩን፣ እንዲሁ ዝም ብለን ከምንሄድ ለምን እንቆቅልሽ እየተጨዋወትን አንሄድም ይለዋል። ወታደሩ ችግር የለውም ደስ ይለኛል፣ እንዲያውም መንገዱን ያሳጥርልናል ብሎ ይመልስለታል። ፕሮፌሰሩ አሰበና ታዲያ እንዲሁ በነፃ አይደለም የምናወራው፣ እኔ ጠይቄህ አለው ወታደሩ፣ የማትመልስልኝ ከሆነ $1 ትከፍለኛለህ አለው ወታደሩ። አንተ ደግሞ ጠይቀኸኝ እኔ መልስ ልሰጥህ የማልችል ከሆነ ለአንተ $1 እከፍልሃለሁ፣ ትስማማለህ ወይ አለው። ወታደሩ አሰበና አንተ ፕሮፌሰር ነህ፣ እኔ ደግሞ ወታደር ነኝ፣ ገቢያችን አይመጣጠንም።
ስለዚህ አንተ ጠይቀኸኝ የማጣ ከሆነ መልሱን እኔ 50 ሳንቲም ልክፈልህ አለው። አንተ ግን እኔ የምጠይቅህን የማትመልስልኝ ከሆነ $1 ክፈለኝ አለው። ፕሮፌሰሩ አሰበና አሁን ይሄ ተራ ወታደር የሚጠይቀኝን ጥያቄ ለመመለስ አልቸገርም ብሎ በጣም በፊቱ በትዕቢት በቀረበ። ከዚያ የተነሳ እንዲያውም የመጀመሪያውን ጥያቄ አንተ ጠይቀኝ አለው ወታደሩ። የፈለግከውን ጥያቄ ልትጠይቀኝ ትችላለህ አለው። ወታደሩ አሰበ አሰበና ለመሆኑ መሬት ላይ ስትሄድ አራት እግር ነው ያላት፣ አየር ላይ ግን ስትሄድ ሁለት እግር ያላት ወፍ ምንድናት ብሎ ጠየቀው። ፕሮፌሰሩ ቢያስብ ቢያስብ መልሱን አላገኘውም። ተናደደና መልሱን አላውቀውም፣ እንካ $1ህን አለው። ወታደሩ $1ን ወሰደና እኔም መልሱን አላውቀውም፣ እንካ 50 ሳንቲምህን አለው። ስንት አተረፈ ማለት ነው? 50 ሳንቲም አተረፈ። ይሄ ወታደር፣ ይሄ ፕሮፌሰር ግን በዚህ ምስኪን ወታደር ፊት ምን ሆነ? ተዋረደ። ምክንያቱም እንደሚመልስ ነው ይጠብቅ የነበረው፣ እንደሚያውቅ ነበር ይጠብቅ የነበረው፣ ግን ለመመለስ አልቻለም። ምን ሆነ? ተዋረደ። መጀመሪያ ምንም አልመሰለውም። ሲታበይ ሲኮራ፣ በእውቀቱ ሲኮራ፣ እውቀቱ የተሰጠው ownership ካለው ባለቤት ከሆነው ከእግዚአብሔር እንደሆነ ረስቶ ለራሱ አድርጎ መውሰድ ሲጀምር፣ በሌላው ሰው ላይ መታበይ ሲጀምር፣ መኩራት ሲጀምር፣ መውደቁን ያወቀው ግን ከወደቀ በኋላ ነው። እምወዳችሁ ወንድሞቼና እህቶቼ፣ ስጦታ ቢሰጠን ጌታ ባለቤቱ ጌታ ነው። እውቀት ቢሰጠን ባለቤቱ ጌታ ነው። ችሎታ ቢሰጠን ባለቤቱ ጌታ ነው። ገንዘብ ቢሰጠን ባለቤቱ ጌታ ነው። ምንም ነገር ቢሰጠን ባለቤቱ ጌታ ነው። እኔ ማለት ከጀመርን፣ ይሄን ያደረገው ማን ነው ተብለን ስንጠየቅ እኔ ማለት ከጀመርን ወደቅን፣ ወደቅን። ሁልጊዜ ክብሩን ለጌታ እንስጥ። የሚገባው እሱ ነውና፣ እሱ ነውና። እቺ ቃል በምንም አይነት መንገድ ከአንደበታችሁ እንዳትወጣ ጠብቁ፣ ጠብቁ። ሳታውቁት ራሳችሁን ተሰባብራችሁ ነው ወገኖቼ የምታገኙት። ልጆች ሆነን አስታውሳለሁ፣ አንድ ተረቶቻችሁ የሚል መጽሐፍ ነበረ። አንዳንዶቻችሁ ተምራችኋል፣ አንዳንዶቻችሁ ምናልባት አልተማራችሁም። እዛ ጋር ያነበብኩት የልጅነት ተረት ነው፣ ግን አሁን ለእኔ በጣም ትምህርት ይሰጠኛል። ምንድን ነው ተረቱ የሚለው? አንዲት ኤሊ መሬት ላይ ሄደች እያለ ሁለት አሞራዎች እዛ መጥተው ይሰፍራሉ። ከዛ በኋላ ኤሊ አሞሮቹን ምን አለቻቸው? እናንተ እኮ በጣም የታደላችሁ ፍጡራን ናችሁ። እኔ እግዚአብሔር ላይ ላይ ድንጋይ ከምሮብኝ መንቀሳቀስ አልችል፣ መሄድ አልችል፣ ይኸው እንዳለው አለው። እናንተ ግን ታድላችኋል። ለምንድን ነው አገር የማታሳዩኝ አለቻቸው። ጎበዞች ናችሁ፣ በደንብ እንደምትመልሱ አውቃለሁ። እንደው አብራችሁ መሆናችሁን ልወቅ ብዬ ነው እንጂ በደንብ እንደምትሰሙኝ አውቃለሁ። ከዛ በኋላ ምንም ችግር የለም እንወስድሻለን፣ ግን እንዴት እንወስድሻለን አሉ አሞሮች። እኔ ሀሳብ አለኝ አለቻቸው። ምን? አንድ እንጨት አምጡና አንድ አሞራ በግራ በኩል ሌላ አሞራ በቀኝ በኩል በአፋችሁ ትይዛላችሁ፣ እኔ ደግሞ መሀሉን ይዛለሁ። ከዛ ከፍ አድርጋችሁ ሀገር ታስጎበኛላችሁ አለቻቸው። በጣም ጥሩ ሀሳብ ነው አሉና እንጨት አመጡ አሞሮቹ። እንደተባለው እሷ መሀሏን በአፏ ያዘች፣ እነሱ ግራና ቀኝ ያዙን፣ ከፍ አድርገው አወጧት። አገርን ያዞሯት ጀመረ። ከወዲህ ወዲያ ከወዲህ ወዲያ ያሽከረክሯት ጀመር። ከዛ ልጆች ከመሬት ሆነው የሚገርም ነገር ነው፣ ኤሊን አሞሮች ተሸክመዋት ይዞራሉ። ለመሆኑ ይህንን ሐሳብ ያመጣው ማን ነው ብለው ሲጠይቁ ኤሊ እኔ ነኛ ለማለት አፏን ስትከፍት ወድቃ ተሰባበረች። ኤሊን ተሰባብራ እንድትወድቅ ያደረጋት ምን የሚለው ቃል ነው? ትዕቢት ምን ያህል ከባድ ነገር እንደሆነ ልነግራችሁ አልችልም። በጣም በጣም ብሉይ ኪዳን ላይ ሙሴ ለእስራኤል ሕዝብ የሰጠው ትልቅ ማስጠንቀቂያ እባካችሁ በዘመናችሁ ሁሉ የማንኛውም ነገር ባለቤት እግዚአብሔር እንደሆነ እንዳትረሱ ነው ያላቸው። ብትፈልጉ ቤታችሁ ግቡና ዘፍጥረት ምዕራፍ 8 ከቁጥር 11 እስከ 14 ድረስ ያለውን ክፍል አንብቡ። ዘፍጥረት በሙሉ ያንን ክፍል ማለት ዘዳግም ማለት ነው። ዘዳግም 8ን ስታነቡ በዚያ ስፍራ ላይ ደጋግሞ እግዚአብሔር የሚናገራቸው ይሄን ያደረገው እግዚአብሔር ነው፣ ይሄን ያደረገው እግዚአብሔር ነው፣ ይሄን ያደረገው እግዚአብሔር ነው ይላቸዋል። ቀለል ያለ ጥያቄ ልጠይቃችሁና ጉባኤውን በአንድ ላይ ይመልስልኝ። ዛሬ ለዛሬ በዚህ ቦታ ያደረሰን ማን ነው? እግዚአብሔር ነው። ጉልበታችን አይደለም፣ እውቀታችን አይደለም። የጸጋ ስጦታ ያፈሰሰልን ማን ነው? እግዚአብሔር ነው። ትዳር የሰጠን ማን ነው? በልጆች የባረከን ማን ነው? እግዚአብሔር ነው። የሚያስፈልገንን በሚያስፈልግበት ጊዜ ፈጥኖ የደረሰልን ማን ነው? እግዚአብሔር ነው። ክብሩ ለእግዚአብሔር ይሁን። እነዚህ በእጆቻችን ለእርሱ ክብር ልናመጣ ይገባናል። ልናጨበጭብለት ይገባል። እልል ልንልለት ይገባል። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ክብሩን ለራሳችን አንወስድም። ባለቤቱ እግዚአብሔር ነው። ክብሩንም አንሻማም፣ አንጋራም። ሁሉ የእግዚአብሔር ነው። ይሄ መኮንን እዚህ ስፍራ ላይ ስትመለከቱ ባሪያዎችን ጠራና ምናን ሰጣቸው ይላል። ይህንን ክፍል ስናጠና ብዙ ጊዜ ብዙ አስተማሪዎች ይጋጭባቸዋል፣ ወይም አንዳንድ ሰዎች ደግሞ ይህን ክፍል ይሰሙና ከሌላ ክፍል ጋር አጋጭተው ያነቡታል። ስንት ባሪያዎችን ነው ያስጠራው? አያችሁ፣ ፈራሁት ደረሰ። በቃ እንደምትሳሳቱ በደንብ ገብቶኛል። No, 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 no፣ እዩት መጽሐፋችሁን። ስንት ባሪያዎች ናቸው የመጡት? ኧረ፣ እንዲያውም ይሻለኛል። ኧረ በደንብ አንብቡት። መጽሐፉን እኮ የከፈትነው እንድናነበው ነው። ስንት ባሪያዎችን ጠራ ነው የሚለው። መጽሐፍ ቅዱስ አልያዛችሁም? ስንት ባሪያዎች ነው የጠራው? 10 ባሪያዎች ነው የጠራው። ብዙ ጊዜ ይሄንን ክፍል ከመክሊቱ ጋር ያገናኙታል። መክሊትና ምናን የተለያዩ ነገሮች ናቸው። እመጣበታለሁ። 10 10 ባሪያዎችን ጠራና ምናን ሰጣቸው። ስንት ስንት ምናን ሰጣቸው? መልሱ እንጂ አንድ ሶስት አንድ አምስት እንዳትሉኝ፣ እንዳታደባልቁት። ስንት ስንት ሰጣቸው ነው ያልኳቸው? አንዳንድ ምናን ነው የሰጣቸው። Okay፣ አሁን በደንብ ስሙኝ። ምናን ማለት ጌታችን ኢየሱስ ክርስቶስ በነበረበት ዘመን አንድ የቀን ወዛደር የ3 ወር ደሞዙ ነው። እናንተ ግሪክ scholar ኦች ብትሆኑ ዛሬ ግን በልጣችኋል። አዲስ ኪዳን ላይ የተጻፈው ምናን ነው የሰጣቸው። አንዳንድ ምናን፣ አንድ ምናን የ3 ወር የአንድ ወዛደር ደሞዙ ነው። ስለዚህ አንዳንድ ምናን ወሰደ ማለት በጣም ትንሽ ነገር አድርጋችሁ አትውሰዱት። Okay፣ 10 ምናን አመጣና አንዳንድ ሰጣቸው። ቶሎ ብለን የምንሳሳተው ውጤቱ ላይ ስለምንሄድ ነው። ውጤቱ ላይ ስለምንሄድ ሶስቱ ብቻ ነው የሚታዩ። ሶስቱ ተወካዮች ናቸው እንጂ የ10ሩ ሶስቱ ብቻ አይደሉም ውጤት ያመጡት። ውጤት ያመጣ ከፍተኛ ውጤት ያመጣ አለ፣ ትንሽ ውጤት ያመጣ አለ፣ ምንም ውጤት ያላመጣ አለ። ከ10 ውስጥ እነሱን ነው የሚመስለው የሚያየው። ሁሉም የተቀበሉት እንደገና ንገሩኝ ካለ ምክንያት ይህንን አልጠይቃችሁም። ስንት ስንት ምናን ነው? አንዳንድ ምናን ነው። ተመሳሳይ ነው ማለት ነው። ልክ ነው። ተመሳሳይ ነው። አንዱ ከሌላው ጋር አይበላለጥም። ተመሳሳይ ምናን ነው የወሰዱት። ተመሳሳይ ይውሰዱ እንጂ ውጤት ላይ ሲመጡ ግን ይለያያሉ። በደንብ ስሙኝ። አሁን ይቺ ባላደራነት የምትለዋን ነገር ልመጣባት ስለሆነ በደንብ ስሙኝ። ተመሳሳይ ምናን ነው የወሰዱት። ተመሳሳይ ነገር ነው የወሰዱት። አንዱ ከሌላው ጋር አይበልጥም። እነዚህ ምናን የምንላቸው በተመሳሳይነት እግዚአብሔር ሳያዳላ አንዳችንን ከሌላችን ሳይለይ የሰጠን ምናን አለ። ይሄ ምናን ሶስት ነው። በደንብ ስሙኝ። እነዚህ ሶስት ነገሮች time፣ talent እና treasure ይባላሉ። ጊዜ፣ ገንዘብና እንደገናም ደግሞ የተፈጥሮ ችሎታ ወይም ደግሞ የጸጋ ስጦታ።
አንዳችን ከሌላችን ጋራ ሳይለያይ እግዚአብሔር በእኩልነት የሰጠን እነዚህን ሶስት ነገሮች ነው። እነዚህ ሶስት ነገሮች ነው ምናኔ የምንለው። መክሊት የምንለው የተፈጥሮ ስጦታን ወይም የጸጋ ስጦታን talent ኡ ላይ ስለምናተኩር ነው እንጂ እሱ አንድ ነገር ነው። ከሱ ጋር ሳይለያይ በእኩልነት የተሰጠን ግን ጊዜና ገንዘብ ነው። አሁን ማብራራት ያስፈልገኛል። ምን ማለት ነው? እንዴት ገንዘብ፣ ጊዜና ስጦታ በእኩልነት ተሰጠን ብላችሁ ትጠይቁኝ ይሆናል። ለሁላችንም በእኩልነት፣ ለሰው ልጆች በሙሉ፣ ለአማኞች ብቻ አይደለም፣ ለሰው ልጆች በሙሉ በእኩልነት የተሰጡት እነዚህ ሶስት ነገሮች ናቸው ምናኔ የምንላቸው። በአንድ ቀን ውስጥ ስንት ሰዓት አለ? 24 ሰዓት አለ። ለእኔ 14 ሰዓት፣ ለወንድሜ ለውብሸት 18 ሰዓት ነው አይደል የተሰጠው መሰለኝ። ዝም አላችሁኛ? አይደለም። ለዓለሚቱ የተሰጠው ሰዓት፣ ለዓለሙ የተሰጠው ሰዓት በዓለም ላይ እኩል ነው፣ ተመሳሳይ ነው። ውጤት ላይ ሲመጣ ዓለሙ ከከበደ ምናልባት የተሻለ ሰርቶ ውጤት በማምጣት ሊገለጥ ይችላል እንጂ ለሁላችንም የተሰጠን ጊዜ እኩል ነው። 24 ሰዓት ተሰጥቶናል። ብዙዎቻችን 8 ሰዓቱን እንሰራበታለን፣ 8 ሰዓቱን እንተኛበታለን። ችግራችን ግን ያቺ የቀረችዋን 8 ሰዓት ምን እንደምናደርጋት አለማወቃችን ነው። እሺ፣ ገንዘብ ለሁላችንም እኩል ነው የተሰጠን። ተጠራጠራችሁ? አሁን እኩል ነው የተሰጠን። ላስረዳችሁ። ወደዚህ ምድር ስትመጡ በሚሊዮን የሚቆጠር ዩሮ ይዛችሁ ነው አይደል የመጣችሁት? እሺ፣ ሚሊዮን በጣም በዛ። እሺ፣ አንዳንድ ሺህ ይዛችሁ ነው የመጣችሁት? ምንድን ነው ይዛችሁ የመጣችሁት? ምንም ይዛችሁ አልመጣችሁም። ሁላችንም ራቁታችንን ነበር የመጣነው፣ የምንሄደውም ራቁታችንን ነው። ይዘን የመጣነው ምንም ነገር የለንም። ምንም ነገር ሀባ የለንም። ምንም። ራቁቴን መጣሁ አለ ኢዮብ፣ ራቁቴን እሄዳለሁ። That's all። ምንም በገንዘብ ጉዳይ ላይ ማንም ከማንም እንዲበልጥ ያደረገው የተሰጠውን ገንዘብ በአግባቡ የተጠቀመበት ሰው ነው በልጦ ነው የሚገኘው። በዓለማችን ትልቅ ቢሊዮነር የሚባለው ቢል ጌትስ ነው። ቢል ጌትስ ምን ብሎ ተናገረ ይባላል? ድሃ ሆነህ በመፈጠርህ ምክንያት ልታዝን አይገባህም። ጨርሶ ልታዝን የሚገባው ድሃ ሆነህ ብትሞት ነው አለ። እኩል ነው የተሰጠን ገንዘብ። ምንም አንዳችን ከሌላችን አንበልጥም። በልጠን የምንገኘው ያንን ሰርተን ካገኘን በኋላ በምናገኘው ውጤት አንዳችን ከሌላችን በልጠን እንገኛለን እንጂ ሁላችንም ወደዚህ ምድር ስንመጣ የተሰጠን ገንዘብ በእኩልነት ነው። ስጦታ፣ talent ወይም የጸጋ ስጦታ በሉ፣ ለሁላችንም እግዚአብሔር የሰጠን እኩል ነው። እኔ እዚህ ቆሜ በመስበኬ ምክንያት፣ በማስተማሬ ምክንያት ከእናንተ አልበልጥም። ወንድሜና እህቴ እዚህ ቆመው አስመለኩን፣ ከእናንተ አይበልጡም። ለሁላችንም የተሰጠን እኩል የሆነ ስጦታ አለን። ችግራችን ግን ምን እንደሆነ ታውቃላችሁ? ስጦታችንን ለይተን አናውቀውም። በስጦታችን እርስ በርሳችን ነው የምንቧቀሰው። ለእግዚአብሔር ግን ለሁላችንም የሰጠን ስጦታ አለ በእኩልነት። የብዙ ሰው ችግር ባልተሰጠው ስጦታ ነው እድሜውንና ጊዜውን እያጠፋ ያለው። በተሰጠው ግን ቢሰራበት ፍሬያማ መሆን ይችላል፣ ውጤታማ መሆን ይችላል። ብዙ ሰዎች ዛሬ መድረክ ላይ ወጥተው ካልሰበኩ በስተቀር ያገለገሉ አይመስላቸውም። ስህተት ነው። በብዙ ቤተ ክርስቲያናት ዞሬ ተመልክቻለሁ። ስለ መድረኩ ይጣላሉ። ከእንጨት መድረክ ይልቅ እግዚአብሔር የሰው የልብ መድረክ ይስጠን። እሱ ነው የሚበልጠው። ሰጥቶናል፣ ግን አላወቅነውም። የተሰጠንን talent፣ የተሰጠንን ስጦታ አላወቅነውም እንጂ በተሰጠን ስጦታ ብንጠቀምበት፣ ብናገለግል የትና የት በደረስን ነበር። እየሰማችሁ ነው ያላችሁት? Brother፣ እኔ ሌሎችን አላቅም፣ እኔ ግን እየሰማሁ ነው የሚሉ እጆችን ማየት እፈልጋለሁ። ተባረኩ፣ በዚሁ ቀጥሉ። ጎሽ፣ በኋላ ግን ጠይቃችኋለሁ። እንዳምናችሁ ከፈለጋችሁ ጠይቃችኋለሁ። በደንብ ስሙኝ። ይሄ እግዚአብሔር የሰጠን ጊዜ ነው። በጣም እግዚአብሔር የሰጠን ጊዜ እንደሆነ አምናለሁ። ምክንያቱም ከዚህ በኋላ ያለችን ዘመን አጭር ናት። እርግጠኛ ሆኜ ነግራችኋለሁ። እስከ ዛሬ ከኖራችሁበት ዘመን ይልቅ ከዚህ በኋላ የምትኖሩበት ዘመን አጭር ነው። አጭር ነው።
ዘመናችን እንደ ጤዛ ነው፣ እንደ እንፋሎት ነው። ነገ ምን እንደምንሆን እንኳን አናውቅም። ወንድሞቼና እህቶቼ፣ እኛ እዚህ ያለነው ሁላችንም ባለ አደራዎች ነን። ያለፈው ዘመን ያልፋል፣ አልፏል። ቀሪ ዘመናችንን እግዚአብሔር ይባርክ። አንድ ዓመት እንኑር፣ 2 ዓመት እንኑር፣ 3 ዓመት እንኑር፣ እግዚአብሔር ግን የተሰጠንን የባለአደራነት ኃላፊነት አውቀንና ተገንዝበን ዘመናችንን ለእርሱ ክብር አሳልፈን እንድንኖር እግዚአብሔር ይፈልጋል። መኮንኑ ምናኑን ሰጣቸውና እስክመጣ ድረስ ምን አድርጉበት? ነግዱበት አላቸው። ጉዳዩ የምን ጉዳይ ነው? የንግድ ጉዳይ ነው። የቢዝነስ ጉዳይ ነው። ቢዝነስ ደግሞ ወሬ አይደለም፣ pragmatic ነው፣ practical ነው፣ ተግባርን የሚጠይቅ ነገር ነው። ትንሽም ቢሆን እስኪ ነግዳችሁ የምታውቁ ወይም ዛሬም እየነገዳችሁ ያላችሁ ትንሽም ብትሆን እስኪ እጃችሁ እሺ፣ ቆይቶ okay። አገር ቤትም እያላችሁ የነገዳችሁ ካላችሁ ሁላችሁም ግን የምታውቁት ነገር አለ። ንግድ ሁልጊዜ ምንን ይፈልጋል? ነጋዴም ባትሆኑ ግን የምታውቁት ነገር እኮ ነው። ምነው ዝም አላችሁ? ንግድ ሁልጊዜ ምንን ይፈልጋል? መጨረሻ ላይ ትርፍን ይፈልጋል። በትርፍ ላይ ነው የምንሮጠው። በትርፍ ላይ ነው እየሰራን የምንኖረው። በትርፍ ልንኖር የማንችል ከሆነ ነጋዴዎች አይደለንም። ዛሬ አረጋግጥላችኋለሁ፣ በዚህ ሰዓት በዚህ ምሽት ወንድሞቼና እህቶቼ እዚህ ያለን ሰዎች ሁላችንም በቢዝነስ ላይ ነው የተሰማራነው። በጌታ ቢዝነስ ላይ ነው የተሰማራነው። Time ተሰጥቶናል። ውጤት እንድናመጣበት የሰጠን ጌታ ተመልሶ ስለሚመጣ ይጠይቀናል። አገልግሎት ብቻ አይደለም፣ አገልግሎትም ተሰጥቶናል። ገንዘብ ተሰጥቶናል። ችሎታ ተሰጥቶናል። አቅም ተሰጥቶናል። እውቀት ተሰጥቶናል። ጤና ተሰጥቶናል። እንድናተርፍበት ይፈልጋል። እያንዳንዱ ከጌታ የተቀበልነው ነገር በባለአደራነት ውጤት ካላመጣንበት በስተቀር የሰጠን ምናኑን የሰጠን ጌታ ሲመለስ ያዝንብናል። ወደ ሩቅ አገር እንደሄደ መኮንን አድርጎ ምሳሌውን የተናገረው ጌታ ኢየሱስ ክርስቶስ ስለ ራሱ ነው። ከ2000 ዓመት በፊት በምድር ላይ የነበረውን የማዳን ስራ ጨርሶ ሄዷል። መቼ ይመጣል አናውቅም። እንደሚመጣ ግን እርግጠኞች ነን። ሲመጣ ግን ሁላችንንም ይጠይቀናል። የፍርድ ጊዜ አለ። መጽሐፍ ቅዱስ ሁለት የፍርድ ጊዜዎች እንዳሉ ነው የሚናገረው። አንዱ ጌታን ያላመኑ ሰዎች የሚፈረድባቸው ፍርድ ነው። ሁለተኛው በክርስቶስ ፍርድ ወንበር ፊት እኔና እናንተ የምንቀርብበት የምንጠየቅበት ፍርድ ነው። የነጭ ዙፋን ፍርድ የሚባለው የማያምኑ ሰዎች የሚጠየቁበት፣ ባለማመናቸው ምክንያት የሚጠየቁበትና ፍርዳቸውን አግኝተው እንደ ዋጋቸው የሚከፈልባቸው ፍርድ ነው። በክርስቶስ አምነናል የምንል ሰዎች ደግሞ ስለ አንድ ነገር ይፈረድብናል። ስለተሰጠን ምናን ይፈረድብናል። ስለ አገልግሎታችን ይፈረድብናል። ይሄ የማይቀር ነገር ነው። መጽሐፍ ቅዱሳችንን ስንመለከት በጣም ግልጽ በሆነ መንገድ ስለዚህ ጉዳይ አንደኛ ቆሮንቶስ ምዕራፍ 3 ላይ ያለው ክፍል ይነግረናል። ክፈቱና መጽሐፍ ቅዱሳችሁን ከኔ ጋራ በዚያ ስፍራ ላይ ሊጠብቀን ስለሚችለው በክርስቶስ ፍርድ ወንበር ፊት በምንቀርብበት ጊዜ ስለ አገልግሎታችን፣ ስለ ማመንና አለማመናችን አይደለም፣ ስለ አገልግሎታችን የምንጠየቅ ሆነ ይናገራል። ይህንን ክፍል አነባለሁ። አንደኛ ቆሮንቶስ ምዕራፍ 3ን ክፈቱና ከኔ ጋራ ከቁጥር 10 ጀምሮ ያለውን ክፍል እናነብ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን፣ በብር፣ በከበረ ድንጋይም፣ በእንጨትም፣ በሳርም ወይም በአገዳ ቢያንጽ የእያንዳንዱ ሥራ፣ የእያንዳንዱ አገልግሎት ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። እያንዳንዷ በምድር ላይ ለጌታ ብለን የምናደርጋት ነገር በጌታ ፊት ትመዘገባለች። በክርስቶስ ፍርድ ወንበር ፊት ስንቀርብ የአንዳንዶቻችን ስራ በእሳት ውስጥ እንደሚያልፍ እንደ ወርቅ፣ እንደ ብር፣ እንደ ከበረ ድንጋይ ይሆናል። የአንዳንዶቻችን ስራ ደግሞ በእሳት ውስጥ ሲነካ ልክ ተቃጥሎ እንደሚጠፋ እንደ ሳር፣ እንደ እንጨት፣ እንደ አገዳ ይሆናል። የነገው ስራችን የሚፈተነው፣ የሚገመገመው በፍርድ ወንበር ፊት ስንቆም፣ በክርስቶስ ፍርድ ወንበር ፊት ስንቆም የሚደረገው ግምገማ ዛሬ ከምናደርገው ስራ አንጻር የሚታይ ነው የሚሆነው። ከሞትን በኋላ የሚሆን ነገር አይደለም፣ ጨርሶ አይደለም። ክርስቶስን በማመናችን ምክንያት እንድናለን፣ ጥያቄ የለውም። ይድናል ነው የሚለው። ያ ሰው ይድናል። መዳኑ ግን ይላል በእሳት ውስጥ እንደሚሆን መዳን ይሆናል ይላል። ለብዙ ጊዜ ይሄ ጥቅስ አይገባኝም ነበር። ምን ማለት ነው? በእሳት ውስጥ የሚሆን መዳን? መዳኑ አለ፣ መዳኑ ግን በእሳት ውስጥ እንደሚሆን መዳን ነው የሚለው። ምን ማለት ነው ብዬ ጠይቄያለሁ። ይህንን መልስ ያገኘሁት የዛሬ 24 25 ዓመት አካባቢ ነው። ስንቶቻችሁ አገር ቤት እንደነበራችሁ አላቅም። በመንግስት ለውጥ በተደረገበት ጊዜ ግንቦት 27 ቀን 1983 ዓመተ ምህረት አዲስ አበባ ከፍተኛ የእሳት ፍንዳታ ተነስቶ ነበረ። የነበራችሁ ሰዎች ታውቃላችሁ። በተለይ በቅሎ ቤት አካባቢ የነበሩ ሰዎች ያንን ታሪክ በደንብ ነው ጠንቅቀው የሚያውቁት። ሌሊት ነው ፍንዳታው የፈነዳው። የተከማቸ የጦር መሳሪያ ስለነበረ እሱ ነው የፈነዳው። ያ ሲፈነዳ የአካባቢው ሰው በሙሉ ደንግጦ ተነስቶ ያለውን ዋና ዋና ነገር እየያዘ በአራቱም የአዲስ አበባ አቅጣጫዎች መውጣት ይጀምራል። ምክንያቱም ፍንዳታው ኃይለኛ ስለነበረ የአንዳንዶቹ ጣራቸው ወድቋል፣ የአንዳንዶቹ መስኮታቸው ተሰብሯል፣ የአንዳንዶቻቸው በሩ ተነቅሏል። ከዛ በኋላ ሄጄ ተመልክቻለሁ። እዛ አካባቢ ብዙ የቤተ ክርስቲያናችን አባላት ስለነበሩ ለመጎብኘት ሄደን አይቼዋለሁ። ያንን አካባቢ በጣም ያስፈራል። እንኳን እዛ አካባቢ ቀርቶ ከከተማው ከነሱ አካባቢ ርቆ እንኳን ያሉት ሰዎች ቤታቸው ተነቃንቋል። በጣም በጣም ተነቃንቋል። ውሾች ከፍርሃታቸው የተነሳ ፍንዳታው ኃይለኛ ስለነበረ ብዙዎች ውሻዎች አልጋ ውስጥ ነው የተገኙት። በጣም ከባድ ነበር። እስኪ እዛ የነበራችሁ በዛ ጊዜ፣ አዎ፣ ብዙዎች ነበራችሁ። አንድ ቤተሰብ እዛ በቅሎ ቤት አካባቢ የሚኖር ቤተሰብ ፍንዳታው ሲጀምር ልጆቻቸውን ይዘው ትንሽ ያላቸውን ዋና ዋና ነገር ይዘው ወደ አየር ጤና የሚባለው ወደ ሰበታ መውጫ አካባቢ ይደርሳሉ። ክርስቲያኖች ናቸው። ልክ እዛ አካባቢ ሲደርሱ ትዝ ሲላቸው የ1 ዓመት ልጃቸውን ቤት ትተው ነው የመጡት። ምንድን ነው ማድረግ ያለባቸው? ሶስት ልጆች አሉ ከነሱ ጋር፣ የ1 ዓመት ልጅ ግን ቤት ቀርቷል። አባትና እናት ተነጋገሩና እናት ይህንን ቤት የቀረውን ልጅ ልታመጣ፣ አባት ደግሞ ሌሎቹ ልጆች እዛ ሊጠብቅ ይስማማሉ። በዛ ምሽት በዛ ሌሊት እናት ጥይት እየወረደ፣ ተባራሪ ጥይት ሁሉ ሊመታት ይችላል። እንደሱ የሞቱ ብዙ ሰዎች አሉ። ጥይት እንደ ጉድ እየወረደ እንደምንም ቤቷ ትደርሳለች። ስትደርስ ቤቱ ፈርሷል። ከዛ በኋላ ቀስ ብላ ሳሎን ትገባለች። ሳሎን ከገባች በኋላ ሁኔታዎቹን አይታ ወደ መኝታ ቤት ትገባለች። ሮጣ ሄደች ወደ ልጇ መኝታ ነው። ስትሄድ ልጁ ለጥ ባለ እንቅልፍ ውስጥ ተኝቷል። በዛ አይነት ሁኔታ ውስጥ ሁሉ ምንም ነገር አልተንቀሳቀሰም። እሱን አቅፋ ጥይት እንዳይመታባት ይዛ ሌሎቹ ቤተሰቦች ወዳሉበት ስፍራ ተመልሳ ትሄድና ከእነርሱ ጋር ትገናኛለች። ይህን ምስክርነት በኋላ ነው የምትሰጠው። እቺ ሴት ድናለች? ድናለች ወይ? ድናለች። አዎ። መዳኗ ግን በምን አይነት መዳን ውስጥ ነው የሆነው? በእሳት ውስጥ እንደሚሆን መዳን ነው የሆነው። የሰቀቀን መዳን ማለት ነው። የስጋት መዳን ማለት ነው። በምድር ላይ እየኖርን በምድር ላይ ጌታ በሰጠን እድል እየኖርን የተሰጠንን ምናን ሳንሰራ የምናልፍ ሰዎች እንድናለን። ጥያቄ የለውም። መጽሐፍ ቅዱስ ይህንን እውነት ይነግረናል። መዳናችን ግን በእሳት ውስጥ እንደሚሆን መዳን ነው የሚሆነው። ዛሬ ምሽት የተባረካችሁ የአቴንስ ወንድሞቼና እህቶቼ ስሙኝ። እግዚአብሔር እናንተን ማዳን ይፈልጋል። በእሳት ውስጥ እንደሚሆን መዳን ሳይሆን ፍጹም የሆነ በረከት ያለበት መዳን እንድትድኑ ይፈልጋል። ምን ያህል ዘመን እንደምትኖሩ አላውቅም። አቴንስ የመጣችሁት የራሳችሁን ኑሮ ልትኖሩ ብቻ አይደለም ወንድሞቼና እህቶቼ። እግዚአብሔር እዚያ ያመጣችሁ የራሱ ምክንያት ስላለው ነው። የራሱ ዕቅድ ስላለው ነው። የራሱ አጀንዳ ስላለው ነው። ሰርታችሁ አገልግላችሁ በምናናችሁ አትርፋችሁ እንድትኖሩ ከመፈለጉ የተነሳ ነው። በምናናችሁ ልታተርፉ ካልቻላችሁ ትጠየቃላችሁ፣ እኔም እጠየቃለሁ። ከዚህ በእሳት ከሚሆን መዳን እግዚአብሔር ይጠብቀን። ሊጠብቀን የሚችለው ግን እኔና እናንተ የተሰጠንን ጊዜ፣ የተሰጠንን time፣ የተሰጠንን talent፣ የተሰጠንን treasure፣ የተሰጠንን እውቀት፣ እግዚአብሔር የሰጠንን በባለቤትነትና ለእኛ በባላደራነት የሰጠንን ነገር ነግደን ልናተርፍበት ስንችል ብቻ ነው። ብዙ ክርስቲያን በዚህ ዘመን በጣም መስማት የሚፈልገው ነገር ምንድን ነው? በግል ሕይወት ውስጥ ያሉት ውስብስብ ነገሮች ብቻ እንዲፈቱለት ነው የሚፈልገው። ኮንፈረንስ በቤተ ክርስቲያን ሲዘጋጅ የተወሰነ መልእክት ብቻ ነው ሰምቶ መሄድ የሚፈልገው። ካለበት ነገር ለመውጣት ነው የሚፈልገው እንጂ responsibility እንዳለበት፣ ኃላፊነት እንዳለበት ተሰምቶት አይደለም የሚሄደው። ከዚህ የተነሳ ክርስቲያኑ ዛሬ በአያት እጅ እንዳለ ሕፃን ሆኗል። ኃላፊነቱን ዘንግቷል። የተሰጠውን ነገር አትርፎ ሊኖርበት እንደሚችል ዘንግቷል። የእሱን ነገር ብቻ ነው እያየ መኖር የሚፈልገው። የእሱን ያልተሳኩ ነገሮች እንዲሳኩለት ብቻ ነው ቤተ ክርስቲያን የሚመጣው። አባታችን እግዚአብሔር ግን አምኖን ለእኔና ለእናንተ ኃላፊነት ሰጥቶናል። ባላደራዎች ናችሁ ብሎ ኃላፊነት ሰጥቶናል። ልንሰራበት ካልቻለን እንጠየቃለን። አገልግሎታችን ጥራት ያለው አገልግሎት ነው? ባላደራነታችን ውጤት እያመጣ ያለ አገልግሎት ነው? ፍሬን የተላበሰ አገልግሎት ነው? የምንኖረው ለራሳችን ብቻ ነው? ከራሳችን የሚያልፍ ለሌሎች የሚኖር ህይወት የለንም? ዛሬ ምሽት ራሳችንን ልንፈትሽ ይገባናል። ወንድሞቼና እህቶቼ፣ ራሳችንን ልንጠይቅ ይገባናል። እኔ ባላደራ ነኝ፣ አንተ ባላደራ ነህ፣ አንቺ ባላደራ ነሽ። አንድ ቀን ይሄ መኮንን ተመልሶ መጣ። ተመልሶ ከመጣ በኋላ ባሪያዎቹ እንዲጠሩለት አዘዘ። 10ሩን ወክለው ሶስቱ ተገኙ። የመጀመሪያው መጣና እንደዚህ አለው ጌታውን፣ ቁጥር 16፣ 17 ላይ፣ ጌታ ሆይ፣ ምናንህ 10 ምናን አተረፈ አለው። የመጀመሪያው። ሁለተኛው ምናንህ 5 ምናን አተረፈ አለው። ሶስተኛው ግን ምንም አላተረፍኩበትም፣ ይኸው ጠቅልዬ በጨርቅ አስቀምጬዋለሁ፣ መውሰድ ትችላለህ አለው ምናኑ። ይሄ መኮንን ለሶስቱም እንደሚገባ የሆነ ሽልማት ነው የሰጣቸው። እስኪ ሶስታችሁ፣ አንድ፣ ሁለት፣ ሶስታችሁ እዚህ ጋር አንድ ጊዜ ኑልኝ። ሶስቱ ምሳሌዎቻችን ይሆኑልናል። እንዲህ ተደርድራችሁ በመቆማችሁ ምክንያት ምናልባት አንቺ ባለ አንዱ ካረኩ እንዳታዝኝ፣ አንቺ ላትሆኚ ትችያለሽ። ይሄ ምሳሌ ነው፣ ምሳሌ ነው። እሺ፣ ምሳሌ ነው። የመጀመሪያው ባሪያ መጣና ጌታ ሆይ አለው፣ ምናንህ 10 ምናን አተረፈ አለው። በ percent ስናስበው አንድ ወስዶ 10 ካተረፈ 1000% ነው ያተረፈው ማለት ነው። ስንት ሽልማት እንደተቀበለ ታውቃላችሁ? ሶስት የሚያስደንቅ ሽልማት ነው ያገኘው። ጌታው አየና አንተ በጎ ታማኝ ባሪያ። የመጀመሪያው ሽልማት ይሄ ነው። በሌላ አነጋገር ምን ማለት ነው? Well done፣ መስራት የሚገባህን ሰርተሃል፣ በጎ ነህ፣ ታማኝም ነህ አለው። ይህንን ያደረገው ደግሞ በማን ፊት ነው? በሰዎች ሁሉ ፊት ነው። የመጀመሪያው ሽልማት እሱ ነው።
ሁለተኛው ሽልማት ደግሞ ምንድን ነው ያለው? በ10 ከተማዎች ላይ ምን ይሁንልህ? ስልጣን ይሁንልህ አለው። እኔም ብዙዎቻችሁም እንደምናምን ኢየሱስ ክርስቶስ ለቤተ ክርስቲያን ሲገለጥ 7 ዓመት በሰማይ ነው የምንሆነው። ያን ጊዜ ነው ስለ አገልግሎታችን የምንጠየቀው። 7ቱ ዓመት በዛን ጊዜ እኛ ከጌታ ጋር ስንሆን በምድር ታላቅ መከራ ነው የሚሆነው። 7 ዓመቱ ሲፈጸም ግን ክርስቶስ ከቤተ ክርስቲያን ጋር ወደ ምድር ይመጣና 1000 ዓመት በምድር ላይ ይገዛል። እኛም ከእርሱ ጋር አብረን እንገዛለን። ኢየሱስ 1000 ዓመት በምድር ላይ በሚገዛበት ጊዜ እኔና እናንተ አዲስ አካል ይኑረን እንጂ እንደ መላእክት ክንፍ አግኝተን የምንበርበት ጊዜ አይደለም። የ1000 ዓመት መንግስት፣ be careful። ከ1000 ዓመት መንግስት በኋላ ነው አዲስ ሰማይና አዲስ ምድር የሚሆነው። 1000 ዓመት ግን ከክርስቶስ ጋር በምድር ላይ ነው የምንገዛው። ስለዚህ ምንድን ነው ያለው ምሳሌው ላይ ስንመለከት አንተ በጎ ታማኝ ባሪያ የሚለውን የመጀመሪያውን ሽልማት ከሰጠው በኋላ ሁለተኛ የሰጠው ሽልማት ምን የሚል ነው? በ10 ከተማዎች ላይ ስልጣን ይኑርህ ነው ያለው። ሃሌሉያ። ሶስተኛው ሽልማት ምንድን ነው? ሶስተኛው ሽልማት ውጤት ያላመጣውን ምናን እሱን ለእርሱ ስጡት፣ tip ነው፣ ጉርሻ ነው፣ ይገባዋል አለና እንዲህ አለው እኮ ብለው ሲሉት ሌሎቹ ላለው ጨመርለታል፣ ሰርቷላ፣ ለሌለው ግን ያው ያለው ይወሰድበታል አላቸው። ሶስት የሚያስደንቁ ሽልማቶችን ነው የመጀመሪያው በጎ ታማኝ ባሪያ የተቀበለው። ሁለተኛው ደግሞ መጣና ትንሽ ውጤት ያመጣ ባላደራ ነው። ምናንህ ስንት ምናን አተረፈ አለው። 5። ትንሽ ነው። ሰርቷል፣ ውጤት አምጥቷል። ምንድነው የተሰጠው ሽልማት? በ5 ከተማዎች ላይ ስልጣን ይሆንልህ ነው ያለው። Well done ተብሏል። እንደዚህኛው በጎ ታማኝ ባሪያ ተብሏል አልተባለም። በ5 ከተማዎች ላይ ስልጣን ይሁንልህ ነው ያለው። በቃ ትንሽ ውጤት ነው ያመጣው። ጊዜውን እንደሚገባ አልሰራበትም። ሰርቷል አልሰራም አይባልም። በቅን ፈራጁ ፊት ሲታይ ሰርቷል። ነገር ግን እንደ መጀመሪያው ሊሰራ አልቻለም። ትንሽ ውጤት ነው ያመጣው። ከ10ሩ ያተረፈው 5 ነው። 5 ነው። በህይወቱ 3/4ኛውን ጊዜ ያልተጠቀመ ጥቂቱን ጊዜ ግን የተጠቀመ ሰው ነው። ባላደራነቱን በግማሽ የተጠቀመበት ሰው ነው። ቢሸለምም እንደ መጀመሪያው ባላደራ አልሆነም። ሶስተኛው መጣ። አንቺ አይደለሽም፣ ያው በወንድ ጾታ ስለሆነ ችግር የለውም አይደል? ሶስተኛው መጣና ጌታ ሆይ ምናንህን በጨርቅ ጠቅልዬ አስገብቻታለሁ፣ አስቀምጫታለሁ፣ ይኸው ምናንህ ነው ያለው። የተሰጠው ነው መልሶ የመለሰው። እንዲያውም ጌታውን እኮ ሲኮንን ነው የምትመለከቱት። አንተ ጨካኝ ስለሆንህ ባልሰራህበት ማጨድ የምትፈልግ ጨካኝ ስለሆንህ ነው ያልሰራሁት አለው። ይሄንን ባሪያ ስንመለከት አንዳንዶቻችን በጣም ልንኮንነው እንችላለን። ብዙዎቻችን እንደዛ ሰው ነን። የተሰጠንን ዝም ብለን ቀብረን ያስቀመጥን ያልሰራንበት ሰዎች ነን። አንዳንዶቻችን እንዲያውም ከጌታ ብቻ ስለምንጠብቅ ጌታ ለእኔ ምን አደረገልኝ ነው የምንለው። ለጌታ የሚገባውን ነገር ምን አደረግክ ተብሎ ቢጠየቅ ምንም እንዳላደረግን ነው የምናስበው። ሁል ጊዜ ግን እሱ ላይ complain ነው የምናደርገው። የእኛ ነገር ብቻ እንዲፈጸም፣ የእኛ ነገር እንዲከናወን፣ የእኛ ነገር ላይ ብቻ መልእክት እንዲመጣ ነው የምንፈልገው። ለጌታ ግን የሚገባውን ያላደረግን ሰዎች ነን። ስለዚህ ምን አለ ጌታ? በል እኔ እንደዛ መሆኔን ተናገርክ ጥሩ ብሎ ሶስተኛውን ሰው የነበረው እንዲወሰድበት ነው ያደረገው። ምናኑን የቀበረ፣ በእድሜው የተጫወተ፣ የጌታውን መምጣት የዘነጋ፣ የራሱን የተሰጠውን ለራሱ ጥቅም ያዋለ፣ ለጌታው ምንም ያልሰራ፣ ዋጋ የሌለው ባላደራ ነው። ዛሬ አዝናለሁ። ብዙ አማኞች እንደ ሶስተኛው ባሪያ ዋጋ የሌላቸው ባላደራ ሆነው በክርስቶስ ፊት ሲቀርቡ ምን ምን ሊመልሱ እንደሚችሉ አላቅም። ከሽልማታቸው የሚጎድሉ፣ የሚያለቅሱት፣ የሚያነቡት እነርሱ ናቸው። እግዚአብሔር ይስጥልኝ። የተወደዳችሁ ወንድሞቼና እህቶቼ፣ የዛሬውን ምሽት ትምህርቴን ሳጠቃልል አንድ ነገር ልላችሁ እፈልጋለሁ። ሞት አይቀርም። ይሄ ሳምንት ለኢትዮጵያውያን በጣም ከባድ ሳምንት ነው። ብዙ ታዋቂ ሰዎች የሞቱበት ሳምንት ነው። ቤተ ክርስቲያን የማውቃቸው ብዙ ሰዎች የሄዱበት የተጠሩበት ጊዜ ነው። ሀገራችንም እውቅ የሆኑ ሰዎች የተጠሩበት የሞቱበት ጊዜ ነው። ወንድማችን ዘማሪ ደረጀ ሲዘምር ምን አለ? ሞት ላይቀር ዞሮ ዞሮ ማለፍ ጀግንነት ነው ጌታን አስከብሮ። እስከ ዛሬ ከኖርንበት ዘመን ይልቅ ደግሜ እላለሁ ከዚህ በኋላ የምንኖርበት ዘመን አጭር ነው። አንዳንዶቻችን 70 ዓመት ስለሆነ 80 ዓመት ስለሆነ የምንሞት ይመስላል። No፣ በ30ም በ40ም በ50ም መጠራት አለ፣ መሄድ አለ። ምንድን ነው ሰርቼ ጌታ ሆይ እንዳልፍ የምትፈልገው በሉት። ዛሬ ምሽት ቤታችሁ ስትገቡ ምናኔን እንዴት እንጠቀምበት ነው የምትፈልገው? ባላደራነቴን እንዴት ነው እንጠቀምበት የምፈልገው ብላችሁ ጠይቁት ጌታ። እግዚአብሔር አምላክ የእንደገና አምላክ ነው። እንደገና እድል ሊሰጠን ይፈልጋል። እንደገና እድሜ ሊሰጠን ይፈልጋል። እንደገና ምናናችንን ሰርተን ውጤታማና ፍሬያማ ሆነን እንድንገለጥ ይፈልጋል ጌታ። ይህን የመሰለ የሚያስደንቅ ከተማና የሚያስደንቅ ቤተ ክርስቲያን ጌታ ሰጥቷችኋል። ስንቶቻችሁ ይሆን በዚች ቤተ ክርስቲያን በቂ የሆነ አገልግሎት እየሰጣችሁ ያላችሁት? አላውቅም። አፍሪካ ውስጥ ሁለት መሪዎችን ይህን ሳስብ በምሳሌነት ማንሳት እፈልጋለሁ። ልክ እንደነዚህ ባላደራዎች ማለት ነው። አንደኛው ሰው የሊቢያ ፕሬዚደንት ሙአመር ጋዳፊ ናቸው። ጋዳፊ ገንዘብን፣ ዶላርን፣ ፓውንዱን፣ ዩሮውን በእግራቸው እየረገጡ የኖሩ ሰው ናቸው። በቃ መኖር ከተባለ እንደ ጋዳፊ ነው እስኪባል ድረስ፣ ምን እንደሚያደርጉት ገንዘባቸው እስኪያጡ ድረስ የኖሩ ፕሬዚደንት ናቸው። የሊቢያው ፕሬዚደንት ሙአመር ጋዳፊ። አንዳንድ የአፍሪካ ሀገር መሪዎች ጋር ይሄዱና ገንዘብ ይበትኑላቸዋል። እኛ ሀገር እንኳን በሚመጡበት ጊዜ አስታውሳለሁ፣ ሴቶች ናቸው bodyguard ኣቸው የሚጠብቋቸው። ያን ያህል ተዝናንተው የኖሩ ሰው ነበሩ ጋዳፊ። ማዕከላዊ አፍሪካ የሚባለው አገር አንድ ጊዜ ሄደው አጼ ቦካሳ ይባላሉ ፕሬዚደንቱ። ምን አሏቸው አጼ ቦካሳን ጋዳፊ? አገርህ የክርስቲያን አገር እንደሆነ አውቃለሁ። አገርህን የሙስሊም አገር ካደረግህ በብዙ መቶ ሺህ ሚሊዮን ዶላር የሚቆጠር ገንዘብ እሰጥሃለሁ ይሏቸዋል ለቦካሳ። ምን ችግር አለ አሉና ቦካሳ ሬዲዮ ጣቢያ ሄደው እቺ ማዕከላዊ አፍሪካ የምትባለው የክርስቲያን ሀገራችን ከዛሬ ጀምሮ የሙስሊም ሀገር ናት ብለው ተናገሩ። ገንዘቡን ወሰዱ። ጋዳፊ ወደ ሀገራቸው ሲመለሱ አይሮፕላን ውስጥ ገብተው አይሮፕላኑ አየር ላይ ሲነሳ ቦካሳ ወደ ሬዲዮ ጣቢያ ሄደው ቅድም የተናገርኩት ነገር ስህተት ስለሆነ አገራችን የክርስቲያን ሀገር መሆኗን አውጃለሁ ብሎ ተናገሩ። ገንዘቧን ከወሰዱ ማለት ነው። በኋላ እሳቸው ብልጥ ሲሆኑባቸው እኚህም ብልጥ መሆናቸው ነው። ገንዘቡን ምን እንደሚያደርጉት እስኪያጡ ድረስ ነው የኖሩት ጋዳፊ። ሲሞቱ ምን እንደተፈጠረ ታውቃላችሁ? አንድ ተራ ወታደር፣ አጠገባቸው ሊደርስ የማይችል ተራ ወታደር ጠመንጃውን ደግኖ ቱቦ ውስጥ እባክህ አትግደለኝ እያሉ እየለመኑት ነው የገደላቸው። ከንቱ አሟሟት፣ ምስኪን የሆነ አሟሟት፣ አንድ ነገር ሳይሰሩ እንዲሁ በከንቱ ያለፉበት አሟሟት ነው ጋዳፊ የሞቱት። በአንጻሩ ውጤት በማምጣት ያለፉ ፕሬዚዳንት ማንዴላ ናቸው። ማንዴላ 27 ዓመት ነው እስር ቤት የታሰሩት። ታሪኩን ታውቃላችሁ። 27 ዓመት ታስረው ሲወጡና ቤተ መንግስት ሲገቡ ልጆች አልጋቸውን ሲያነጥፉላቸው ሲመጡ ልጆች ምንም የኔን አልጋ እናንተ ማንጣፍ አይኖርባችሁም፣ ውጡ፣ ግድ የለም፣ 27 ዓመት በእስር ቤት የራሴን አልጋ ያነጠፍኩት እኔ ነኝ፣ እኔ አነጥፋለሁ። ማን የአፍሪካ መሪ ነው እንደዚህ የሚል? ስልጣን ላይ ከመጡ በኋላ እችን ሀገር ያበለጸጉት ነጮቹ ናቸው፣ እኛ ጥቁሮች አይደለንም። ስለዚህ ስልጣን መጋራት ይኖርብናል ነው ያሉት። ANC የሚባለው ፓርቲ እንኳን አልቀበልም ሲላቸው፣ የራሳቸው ሚስት ዊኒ ማንዴላ እንኳን አልቀበልም ሲሏቸው ውሳኔ ሰጥተው ለነጮቹ ማጋራት ካልቻልን በስተቀር ሀገራችን ሀገር አትሆንም ብለው ነው ያካፈሉት። 4 ዓመት ስልጣን ላይ ከቆዩ በኋላ ይበቃኛል፣ እኔን የሚተኩ ብዙ ሰዎች አሉ፣ ታቦ ምቤኪ ስልጣን ላይ መውጣት አለበት ብለው ሰውየውን ስልጣን ላይ እንዲመጡ ነው ያደረጉት። ሞት አልቀረም። ማንዴላ ሲሞቱ የዓለም አገር ፕሬዝደንቶች ናቸው ሳውዝ አፍሪካ ሄደው የቀበሯቸው። ከሌላ ሰው ስሰማ እስር ቤት እያሉ ጌታ ኢየሱስን እንደ ግል መድኃኒታቸው አድርገው ተቀብለዋል። ማንዴላ ሞት ላይቀር፣ ሞት ላይቀር። በጣም የምወዳቸው ወንድሞቼ እና እህቶቼ፣ ከዚህ በኋላ የምንኖረው ጥቂት ዘመን ነው። ጅማሬያችን እንደ ፍጻሜያችን እንደ ጳውሎስ ይሁንልን። ሳምሶን ጅማሬው ጥሩ ነበር፣ ፍጻሜው ግን ጥሩ አልነበረም። ጳውሎስ ጅማሬው ጥሩ አልነበረም፣ ፍጻሜው ግን ያማረ ነበር። ሲሞት ምንድን ነው ያለው? መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ያንንም ያ ጌታ ለእኔ ያስረክባል። ለእኔ ብቻ አይደለም መገለጡን ለሚወዱ ሁሉ እንጂ አለ። ገድሉን ተጋድለን ባላደራነታችንን ጨርሰን ክቡር የሆነ ብፁዕ መሰናበት እንሰናበት ዘንድ የተሰጠንን ዘመን፣ ጊዜ፣ ገንዘብ፣ ችሎታ ተጠቅመን ውጤት አምጥተን የምናልፍ ሰዎች እንሁን። እግዚአብሔር ሁላችንንም ይርዳን።